የ33ኛው የአፍሪካ ዋንጫን የመጀመሪያ ጉዳያችን እናደርጋለን። ብሔራዊ ቡድናችን ቀደም ብሎ ወደ ካሜሩን አምርቶ ዝግጅቶችን እያደረገ እንደሆነ እናስታውሳለን። ብሔራዊ ቡድኑ ነገ ምሽት እሁድ ምሽት 4 ሰዓት ላይ ከኬፕ ቨርድ ጋር የመጀመሪያ ጨዋታውን ያደርጋል። እንደሚታወቀው ከአዘጋጇ ካሜሩንና ከቡርኪና ፋሶ ጋር በአንድ ምድብ መደልደሉ ይታወቃል። የካሜሩኑ የአፍሪካ ዋንጫ ሁለተኛ ጨዋታን ያደርጋል ማለት ነው። ብሔራዊ ቡድናችን ብዙ እምነት ጥለንበታል፣ ብዙ ተስፋ አድርገንበታል። ይህን ብሔራዊ ቡድን በቂ ዝግጅትም እያደረገ ነው የሚገኘው። ነገ ጨዋታው ከመደረጉ አስቀድሞ የብሔራዊ ቡድኑ ተጫዋቾች የሚለብሱት የማሊያ ቁጥር ታውቋል። ቁጥራቸውን ይፋ ያገውን ቁጥር ከኢትዮጵያ እግር ኳስ ፌዴሬሽን ገጽ ላይ ነው ያገኘሁት። በግብ ጠባቂዎችን ስንመለከት 1 ቁጥር የማሊያን የሚለብሰው ለ2013 የአፍሪካ ዋንጫም የኢትዮጵያ ብሔራዊ ቡድን ግብ ጠባቂ የነበረው ጀማል ጣሰው 1 ቁጥር ይለብሳል። ተክለ ማርያም ሻንቆ 22 ቁጥር፣ ፋሲል ገብረ ሚካኤል 23 ቁጥር፣ ፍሬው ጌታሁን በኋላ ላይ ጥሪ የተደረገለት የድሬዳዋ ከተማ ግብ ጠባቂ 28 ቁጥር እንደሚለብስ ታውቋል። ተከላካዮችን ስንመለከት ሱሌይማን ሐሚድ 2 ቁጥር ይለብሳል። ደስታ ዮሐንስ 5 ቁጥር፣ ረመዳን የሱፍ 20 ቁጥር፣ አስራት ቱንጆ 21 ቁጥር፣ ምኞት ደበበ 4 ቁጥር፣ አስቻለው ታመነ የምናውቀውን 15 ቁጥር በክለብም የምናውቅበትን 15 ቁጥር ይለብሳል። ያሬድ ባየም እንደዚሁ በክለቡ የሚታወቅበትን 16 ቁጥር ማሊያ ይለብሳል። አህመድ ረሺድ 25 ቁጥር ይለብሳል። አማካኞችን ስንመለከት መስዑድ መሐመድ ከ3 ቁጥር ውጭ ብዙ ጊዜ አንመለከተውም። አሁንም ብሔራዊ ቡድኑ ላይ በ3 ቁጥር እንደቀጠለ ነው። ጋቶች ፓኖም 6 ቁጥር፣ ሱራፌል ዳኛቸው 7 ቁጥር ማሊያን ለብሷል። አማኑኤል ዮሐንስ 8 ቁጥር ማሊያን ይለብሳል። ሽመልስ በቀለ 18 ቁጥር፣ በ18 ቁጥር ሽመልስ በቀለንም በክለብም በብሔራዊ ቡድንም እናውቀዋለን። ይሁን እንዳሻው 12 ቁጥር፣ ፍሬው ሰለሞን 13 ቁጥር፣ ፍጹም አለሙ 14 ቁጥር፣ በዛብህ መለየው 17 ቁጥር ይለብሳሉ። አጥቂዎችን ስንመለከት ብዙዎቹ የሚጠበቁ ናቸው። ጌታነህ ከበደ 9 ቁጥር፣ አቡበክር ናስር 10 ቁጥር፣ አማኑኤል ገብረ ሚካኤል 11 ቁጥር፣ ሽመክት ጉግሳ 19 ቁጥር፣ መስፍን ታፈሰ 24፣ ሙጂብ ቃሲም እንደዚሁ የተለመደ 26 ቁጥሩን፣ ዳዋ ሁቴሳ 27 ቁጥር ለብሰው ነገ የመጀመሪያ ጨዋታቸውን ከኬፕ ቨርድ ጋር ምሽት 4 ሰዓት ላይ ያደርጋሉ። ብሔራዊ ቡድናችን በቂ ዝግጅትም እያደረገ ነው የሚገኘው። እንዳልኳችሁ ለዚህ ለመጀመሪያው ጨዋታ የሚሆኑ የስነ ልቦና ዝግጅቶችንም እያደረጉ ነው የሚገኙት። ትላንትና በነበረው የልምምድ መርሃ ግብር ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን በስፍራው በመገኘት ብሔራዊ ቡድኑን አበረታቶታል ተብሏል። በዚህ በአፍሪካ ዋንጫ ካሜሩን በምታስተናግደው የአፍሪካ ዋንጫ የኮቪድ ተጽዕኖ ከፍ እያለ መጥቷል። በርካታ ብሔራዊ ቡድኖች ወሳኝ ወሳኝ የሚባሉ ተጫዋቾቻቸውን በኮቪድ ምክንያት ላያሰለፉ የሚችሉበት እድል ያጋጥማል። እስካሁንም በርከት ያሉ ተጫዋቾች በኮቪድ ስለመያዛቸው እየሰማን ነበረ። ይሄ ተጽዕኖ ደግሞ ኢትዮጵያ ብሔራዊ ቡድንም ጋር መኖሩ አይቀርም። ባለፉት ቀናት 5 ተጫዋቾች ከኮቪድ ነጻ ሆነው መመለሳቸውን እናስታውሳለን። እንግዲህ በእነዚህ ወሳኝ ጨዋታዎች ሙሉ ብሔራዊ ቡድናችን በሙሉ ጤንነት እንዲሰለፍ ምኞታችን ነው። ደጋፊዎችም ወደ ስፍራው እየተንቀሳቀሱ ነው የሚገኙት። ነገ ለሚደረገው ጨዋታ ደጋፊዎች እንደሚገቡ ካፍ አሳውቋል። ስቴዲየሞች መያዝ የሚችሉትን ከ60 እስከ 80% ደጋፊዎች እንደሚገቡ ነው ሲነገር የነበረው። በተለይ ዛሬ ነገ ካሜሩን አዘጋጇ ከቡርኪና ፋሶ በሚያደርጉት የመክፈቻ ጨዋታ ላይ እንደዚሁ ስቴዲየሙ መያዝ ከሚችለው 80% ደጋፊዎች ይታደማሉ ተብሎ ይጠበቃል። ካሜሩን አዘጋጇ በምታደርግበት ጨዋታ 80% ስቴዲየም መያዝ ከሚችለው አቅም 80% ደጋፊዎች ይገባሉ። በሌሎች ጨዋታዎች ደግሞ 60% ደጋፊዎች እንዲገቡ ነው የካሜሩን መንግስትና የካፍ ባለስልጣናት ንግግር አድርገው ስምምነት ላይ የደረሱት። ነገር ግን ጉዳዮች እየታዩ ከዚህ በኋላም አስፈላጊ ውሳኔዎች እንደሚወሰኑ ነው እየተነገረ የሚገኘው። ደጋፊዎች ግን ወደ ስቴዲየም ከመምጣታቸው በፊት የሚቆርጡትን ትኬትም ሲቆርጡ የኮቪድ ክትባት የወሰዱበትንም እንደዚሁም ከኮቪድ ነፃ መሆናቸውን የሚያረጋግጥ ማስረጃ ይዘው ነው ትኬት የሚያገኙት ወደ ስቴዲየም በርም የሚዳረሱት።
ይሄ ተቀምጧል። በዚህም ምክንያት እስካሁን ድረስ የኮቪድ ክትባት የሚወስዱ ዜጎች ቁጥር አናሳ ነበር በካሜሩን። ነገር ግን ጨዋታዎቹን ለማየት ካላቸው ጉጉት አንጻር የክትባት ፈላጊዎች ቁጥርም ከፍ እያለ ነው ተብሏል። ካሜሩን በቂ ዝግጅት አድርጋለች ተብሎ ይጠበቃል። እንግዲህ የአፍሪካ ኮከቦች በርከት ያሉ ኮከቦች የሚታዩበት ውድድር ነው። እነ መሐመድ ሳላህ፣ እነ ሳዲዮ ማኔ፣ እነ ኤድዋርድ ሜንዲ፣ እነ ሰባስቲያን ሃሌ የመሳሰሉ ተጫዋቾች ናቸው በአፍሪካ ዋንጫ የምንመለከታቸውና ምንም እንኳን በርካታ የአውሮፓ ሀገራት የውድድር ላይ ጫና ቢያሳድሩም በተለይ ተጫዋቾቻቸውን እንዳይለቁ ለማድረግ ሙከራዎችን ሲያደርጉ ነበረ። ነገር ግን ይህንን ማድረግ አልቻሉም። የራሳቸው ሊግ እንዳይጎዳባቸው ካላቸው ፍላጎት የተነሳ ነው ያንን ጫና ሲያሳድሩ የነበረው። ነገር ግን ሁሉም ሀገራቸውን አፍሪካን መርጠው ወደዚህ ታላቅ መድረክ መጥተዋል። በዚህ በአፍሪካ ዋንጫ 52 ጨዋታዎች የቫር ድጋፍ እንደሚያገኙም ተነግሯል። እንደሚታወቀው የቫር ዳኝነት በአፍሪካ የተጀመረው በ2019 ነበረ። የአፍሪካ የቻምፒየንስ ሊግና ኮንፌዴሬሽን ጨዋታዎች ላይ ከሩብ ፍጻሜ ጀምሮ ነበረ ጨዋታዎቹ በቫር መታገዝ የጀመሩት። ነገር ግን ዘንድሮ በአፍሪካ ዋንጫ ሁሉም ጨዋታዎች በምስል ዳኝነት በቫር የተንቀሳቃሽ ምስል ዳኝነት ይታገዛል ተብሏል። ይሄ ደግሞ የበለጠ ውድድሩን ፉክክሩን የበለጠ ታማኒ እንዲሆን ፍትሐዊ ውሳኔዎች እንዲታዩበት ያስችላል ተብሎ ነው የሚጠበቀው። በእርግጥ ቫርም ብዙ አወዛጋቢ ጉዳዮችን እንዳስመለከተ እናውቃለን። በተለያዩ ሊጎች በተለይ በእንግሊዝ ፕሪሚየር ሊግ ላይ ብዙ አጨቃጫቂ ውሳኔዎች እየተላለፉበት ነው የሚገኘው። በቫር መታየት የነበረባቸው አንዳንድ ጉዳዮች በቸልታ ሲታለፉ እየተመለከተን ነው የምንገኘው። በነገራችን ላይ በዚህ የውድድር ዓመትና ባለፈው የውድድር ዓመት መካከል በእንግሊዝ ፕሪሚየር ሊግ ላይ የተመለከትናቸው የቫር ዳኝነቶች በራሱ ልዩነት ነበራቸውና ይሄ ቫር መጀመሩ ጥሩ ነገር ቢሆንም ግን ደግሞ ሙሉ በሙሉ ከትችት ነፃ ይሆናል ብሎ መጠበቅም ከባድ ነው የሚሆነውና የአፍሪካ ዋንጫ በእነዚህ ሁሉ ጉዳዮች ታጅቦ ጨዋታዎቹ ይደረጋሉ። ወደ ሀገር ውስጥ መረጃዎች ልመልሳችሁና በኢትዮጵያ እግር ኳስ ፌዴሬሽን የሚካሄዱ ውድድሮች የትላንትና ውጤቶችን ላስታውሳችሁ። የኢትዮጵያ ሴቶች ፕሪሚየር ሊግ አራተኛ ሳምንቱ ላይ ደርሷል። ባህር ዳር ከተማ በአርባ ምንጭ ከተማ 3-2 ተረቷል። ድሬዳዋ ከተማ በኢትዮጵያ ንግድ ባንክ 3-0 ተሸንፏል። አቃቂ ቃሊቲ ክፍለ ከተማ በቅዱስ ጊዮርጊስ 3-0 ተሸንፏል። በአራተኛ ሳምንት የሴቶች ከፍተኛ ሊግ ደግሞ ፋሲል ከነማ ከአራዳ ክፍለ ከተማ ያለ ግብ 0-0 ተለያይተዋል። ሱሉልታ ከተማ ልደታ ክፍለ ከተማን 3-1 ሲያሸንፍ፣ ንፋስ ስልክ ላፍቶ ክፍለ ከተማ የኢትዮጵያ ወጣቶች አካዳሚን 3-1 ማሸነፍ ችሏል። ለገጣፎ ከተማ ለሚኩራ ክፍለ ከተማን 2-0 ሲረታ፣ ሀምበሪቾ ሲዳማ ቡናን 2-1 ማሸነፍ የቻሉበት የትላንትና ውጤቶች ናቸው። አሁን ደግሞ ከአፍሪካ ውጭ ወዳሉ መረጃዎች እወስዳችኋለሁኝ። የፊፋ ምርጥ የተባሉ ተጫዋቾችን እነግራችኋለሁ። እንደዚሁም ትናንትና የተሰሙ ዜናዎችን ውጤቶችንም እንደዚሁ እየነገርኳችሁ ቆይታ እናደርጋለን። አጠር ያለ መሸጋገሪያ እንስማና ተመልሰን እንመጣለን። ተመልሰን ተገናኝተናል። የተከበራችሁ አድማጮቻችን፣ የፊፋ የዓመቱ የመጨረሻ ሶስት ምርጥ ተጫዋቾች፣ አሰልጣኞች፣ ግብ ጠባቂዎች ታውቀዋል። በወንዶቹ በኩል ሮቤርቶ ሌቫንዶቭስኪ፣ ሊዮኔል ሜሲ እና መሐመድ ሳላህ የመጨረሻ ሶስት እጩዎች ሆነዋል። ማን ያሸንፋል የሚለው በጉጉት እየተጠበቀ ነው የሚገኘው። በሴቶች ደግሞ ጀኒፈር ሄርሞሶ የባርሴሎናና የስፔን ብሔራዊ ቡድን ተጫዋች፣ ሳም ኬር የቸልሲና የአውስትራሊያ ተጫዋች፣ አሌክሲያ ፑቴላስ የባርሴሎናና የስፔን ብሔራዊ ቡድን ተጫዋች ናቸው። እነዚህ ሶስቱ የመጨረሻ እጩ ሆነዋል። ባርሴሎና ባለፈው የውድድር ዓመት የሶስትዮሽ ባለድል መሆኑን እናስታውሳለን። በወንድ አሰልጣኞች ደግሞ ፔፕ ጓርዲዮላ፣ ሮቤርቶ ማንቺኒ እና ቶማስ ቱኸል ተመርጠዋል።
እነዚህ የዓለማችን ምርጥ አሰልጣኞች ናቸው በሚል ነው በእጩነት የቀረቡት። ሌላ በሴት አሰልጣኞች ደግሞ ሉዊስ ኮርተስ የባርሴሎናና የስፔን ብሔራዊ ቡድን የስፔን ዜግነት ያላት አሰልጣኝ፣ ኤማ ሃየስ የቼልሲ እንግሊዛዊቱ አሰልጣኝ፣ ሳሪና ዌይማን የሆላንድና ብሔራዊ ቡድንና የእንግሊዝ ብሔራዊ ቡድን አሰልጣኝ ሆላንዳዊ ነች። እነዚህ ታውቀዋል። ምርጥ ግብ ጠባቂዎችን ስንመለከት ጂያንሉጂ ዶናሩማ የፒኤስጂ ግብ ጠባቂ፣ እንደዚሁም ደግሞ ኤድዋርድ መንዲ የአውሮፓ ሻምፒዮኑ የቼልሲ ተጫዋች ኤድዋርዶ ሜንዲ አሁን በአፍሪካ ዋንጫም ድምቀታቸውን ያሳያሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። ማኑኤል ኑዌር የባየር ሙኒክ ኮከብ አሁንም በእድሜው እየገፋ ቢሆንም ለዚህ እጩነት ከወጣቶቹ ግብ ጠባቂዎች ለመጨረሻ እጩ ሆኖ ቀርቧል። የፊፋ ፑሽካሽ አዋርድን ወይም ደግሞ ምርጥ ግብ ጠባቂን ስንመለከት ኤሪክ ላሜላ አርሴናል ላይ ያስቆጠራትን ግብ እናስታውሳለን። የራቦና ግብ መጋቢት 14 ነው ከአርሴናል ጋር በሰሜን ለንደን ደርቢ ሲጫወቱ ግብ ማስቆጠር የቻለው። ያኔ ቀይ ካርድም ተመልክቶ እንደነበር እናስታውሳለን። እሷ አንደኛ እጩ ሆናለች። ፓትሪክ ሺክ ሀገሩ ቼክ ሪፐብሊክ ከስኮትላንድ ሰኔ 14 ሲጫወቱ በአውሮፓ ዋንጫ ያስቆጠራት ግብ፣ እንደዚሁም መህዲ ታሬሚ ፖርቶ ከቼልሲ ሚያዝያ 13 ሲያደርጉ ያስቆጠሯቸው ግቦች ለፑሽካሽ ሽልማት እጩ የሆኑ ግቦች ናቸው። የኤፍኤ ካፕ ትላንትና የተደረገ አንድ ጨዋታ ነበር። ስዊንዶን ታውን ማንቸስተር ሲቲን አስተናግዶ ነበረ። ማንቸስተር ሲቲ እንደ ሌሎቹ ክለቦች በእንደዚህ አይነት ውድድሮች፣ ትናንሽ የሚባሉ ውድድሮች ላይ የሚያሰልፋቸውም ተጫዋቾች በአውሮፓ ቻምፒየንስ ሊግ፣ በእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ማቆም የማይችሏቸው ተጫዋቾች ናቸው ብዙ ጊዜ የምንመለከታቸው። ምክንያቱም በሲቲ ተጠባባቂ ወንበር ላይ የምንመለከታቸው ተጫዋቾች በሙሉ ስማቸው የእግር ኳስ ሕይወታቸውም ከፍ ያለ ነውና ትናንትናም 4-1 ሲያሸንፍ ግብ ጠባቂዎች ግብ አስቆጣሪዎቹን ስንመለከት ከፍ ያለ ደረጃ ላይ ያሉት ተጫዋቾች ናቸውና ሲቲ ምን ያክል የቡድን ጥራት እንዳለው እንመለከታለን። በ4-2-3-1 ነው የገቡት። ትላንትና ዛክ ስቴፈን ግብ ጠባቂውን ብቻ ነው የቀየሩት። ከዚያ ውጪ ጆዋው ካንሴሎ፣ ናታን አኬ፣ ሩበን ዲያዝ፣ ካይል ዎከር፣ ኬቨን ደብሮይነ፣ ሮድሪ፣ ጋብሪኤል ጄሱስ፣ በርናርዶ ሲልቫ፣ ኢልካይ ጉንዶጋን እና ኮል ፓልሜር ወጣቱ አጥቂ ናቸው የተሰለፉትና ከኋላና ፊት ብቻ ግብ ጠባቂውና አጥቂው ብቻ ናቸው የተለዩ ስሞች እንጂ ሌሎቹ ታላላቅ ተጫዋቾች ናቸውና አራት ግቦችን ያስቆጠሩት በርናርዶ ሲልቫ፣ ጋብሪኤል ጄሱስ፣ ኢልካይ ጉንዶጋንና ኮል ፓልሜር ናቸው። ፓልሜር ወጣቱ አጥቂ ግብ አስቆጥሮ ለግብ የሚሆን ኳስም አመቻችቶ ማቀበል ችሏልና ማንቸስተር ሲቲ ትላንትና አራት ግቦችን አስቆጥሯል። እንዳውም ምህረት አድርጎለታል ማለት ይቻላል። ማኪድር ክርዲ ደግሞ የስዊንዶን ታውንን ብቸኛ ግብ ያስቆጠረ ተጫዋች ነው። በጀርመን ቡንደስሊጋ የተደረጉ ጨዋታዎች ነበሩ። ትላንትና ባየር ሙኒክ በአዲሱ የፈረንጆች ዓመት የመጀመሪያ ሽንፈቱን የመጀመሪያ ጨዋታ አድርጎ ሽንፈት አስተናግዷል። 1-0 እየመራ ነበር። ከቦሩሲያ ሞንቼግላድባ ጋር ነበር የነበረው ጨዋታ። ሮቤርቶ ሌቫንዶቭስኪ 18ኛው ደቂቃ ባስቆጠራት ግብ እየመሩ ቆይታ አድርገዋል። ነገር ግን በመጀመሪያው አጋማሽ ተከታትለው በተቆጠሩ የቦሩሲያ ሞንቼግላድባ ግቦች ኒውሃውስ እና ላይነር 27 እና 31ኛው ደቂቃ ላይ ግቦችን አስቆጥረው በ4 ደቂቃ ውስጥ ባየር ሙኒክን አሸንፈውታል። ቦሩሲያ ሞንቼግላድባ የድል ባለቤት መሆን ችሏል። በፈረንሳይ ሊግም አንድ ጨዋታ ተደርጎ ነበር። ቦርዶ በማርሴይ 1-0 ሲሸነፍ የቀድሞው የሮማና የሌስተር ሲቲ ተጫዋች ቱርካዊ ቸንጊዝ ኡንደር ብቸኛዋን የማሸነፊያ ግብ ማስቆጠር ችሏል ለማርሴይ። ሌሎች መረጃዎችን ስንመለከት የእንግሊዝ ፕሪሚየር ሊግን ከ4 ዓመታት በፊት ካደመቁ ተጫዋቾች መካከል አንደኛው ነው። ያኔ በሊጉም ሆነ በዓለማችን ላይ ምርጥ ከሚባሉ ተጫዋቾች መካከል አንዱ ሆኖ አስገራሚ አስገራሚ የሚባሉ ግቦችን አስመልክቶናል። በተለይ ደግሞ የፍጹም ቅጣት ምት ሳጥን ከመግባቱ አስቀድሞ የሚያስቆጥራቸው ግቦች በርካታ የዓለም እግር ኳስ አድናቂዎችን ሲያስደምም ኖሯል። ነገር ግን ያለፉትን ዓመታት ህልሜ እውን ይሆናል ባለበት ክለብ ህልሙ ወደ ቅዠት ተቀይሮበት ከርሟል። ፊሊፔ ኮቲንሆ ወደ እንግሊዝ ፕሪሚየር ሊግ ተመልሷል። በ2018 ነበር ጥር ወር ላይ ከሊቨርፑል በ142 ሚሊዮን ፓውንድ ባርሴሎና የተቀላቀለው። ነገር ግን የእግር ኳስ ሕይወቱን በ2018 ጥር ወር ላይ ነበር በዚህ ሰዓት ከ4 ዓመት በፊት ሊቨርፑልን የለቀቀው። 142 ሚሊዮን ፓውንድ ነበር ባርሴሎና ከፍሎ ይህንን ብራዚላዊ ኮከብ ወደ ካታሎኒያ ያስኮበለለው። ነገር ግን ፊሊፔ ኮቲኒሆ ብዙ ተጫዋቾች በባርሴሎና ሂደውን የሚከስሙት አይነት አጋጣሚ ነው ያጋጠመው። አሁን የቀድሞ የቡድን አጋሩን ስቴቨን ጀራርድን በአሰልጣኝነት አግኝቶታል። ወደ አስቶን ቪላ ተመልሷል። ያኔ የ25 ዓመት ወጣት በጣም አስገራሚ ብቃት ላይ የነበረው ተጫዋች አሁን 29 ዓመት ሆኖት የእግር ኳስ ብቃቱም ከላዩ ላይ በኖ ጠፍቷል ማለት ይቻላል። ምናልባት ያገኛቸውንም እድሎች በአግባቡ አልተጠቀመም። በቂ እድልም ተሰጥቶታል ለማለት ያስቸግራል። ምክንያቱም ወደ ባየር ሙኒክ በውሰት ውል አምርቶ እንዴት አይነት ተጫዋች እንደነበረም ተመልክተነዋል ፊሊፔ ኮቲኒሆን እና ምናልባት ያንን የምናስታውሰውን አስደናቂ ብቃቱን አሁን ከቀድሞ የቡድን አጋሩ ስቴቨን ጀራርድ ጋር በእንግሊዝ ፕሪሚየር ሊግ ዳግም ሊያሳየን ይችላል። እስከ ውድድር ዓመቱ መጨረሻ ድረስ ነው በውሰት ውል አስቶን ቪላዎችን የተቀላቀለው ፊሊፔ ኮቲኒሆ። ሌላኛው ፊርማ ኬራን ትሪፔን የተመለከተ ነው። የኒውካስትል ዩናይትድ ክለብ በአረብ ባለሀብቶች እጅ ከወደቀ በኋላ የመጀመሪያው ፈራሚ ተጫዋች ሆኗል። ኬራን ትሪፔ ከአትሌቲኮ ማድሪድ በ12 ሚሊዮን ፓውንድ እና እየታየ የሚጨመር ገንዘብ ስምምነት አድርጓል። እስከ 2023/24 የውድድር ዓመት የሚያቆየውን ፊርማ ነው ኬራን ትሪፔ። ይሄ የቀድሞው የቶትንሃም ተጫዋች እንግሊዝ ብሔራዊ ቡድንም ተጫዋች ነው። ኬራን ትሪፔ ወደ ኒውካስትል ዩናይትድ መጥቷል። የመጀመሪያው ፈራሚም ሆኗል እና ለገንዘብ ብሎ ነው ላለመውረድ ለሚጫወት ክለብ የፈረመው የሚሉ ጥያቄዎች እየተነሱበት ነው የሚገኘው። እንደሚታወቀው ማንቸስተር ዩናይትድም የዚህ ልጅ ፈላጊ እንደነበር እናስታውሳለን። የኒውካስትል ዩናይትዱ አሰልጣኝ ኤዲ ሃው ኬራን ትሪፔ ለኒውካስትል ዩናይትድ የፈረመው ቡድኑን ለመለወጥ እንጂ ለገንዘብ ጉዳይ አይደለም የሚል አስተያየታቸውን ሰጥተዋል። ኬራን ትሪፔም ኒውካስትል ዩናይትድን በመቀላቀሌ እንደዚሁም ጨዋታ እስከሚጀምርም በጣም ቸኩያለሁ፣ የክለቡ ተጫዋች በመሆኔ ግን በጣም ደስተኛ ነኝ የሚል አስተያየቱን ሰጥቷል። ኒውካስትል ዩናይትድ በርከት ካሉ ተጫዋቾች ጋር ስሙ እየተነሳ ነው የሚገኘው። ላለመውረድ ዘንድሮ የኤዲ ሃው ዋና ዓላማው የሚሆነው ከፕሪሚየር ሊጉ ላለመውረድ ነው። በሚቀጥለው ዓመት ደግሞ የሊጉ ጠንካራ ተፎካካሪ ሆኖ ለመዝለቅ ጥረት ያደርጋልና ያንን የሚያስችሉ ተጫዋቾችን ለማስፈረም አሁን ጥረት እያደረገ ነው የሚገኘው። በማንቸስተር ዩናይትድ ቤት አሁንም በርካታ ተጫዋቾች ደስተኛ አይደሉም። መልቀቅ የሚፈልጉ በርካታ ተጫዋቾች ናቸው። እንደሚታወቀው ራልፍ ራንግኒክ ከመምጣታቸውን በፊት በኦሌ ጉናር ሶልሻየር ስር ብዙም የመሰለፍ እድል ያላገኙ ተጫዋቾች ከክለቡ ጋር የመቆየት ፍላጎት እንደሌላቸው ሲነገር ነበር። ራልፍ ራንግኒክም አሁን ያልተደሰቱ ተጫዋቾች ፕሮፌሽናል መሆን አለባቸው የሚል አስተያየታቸውን ሰጥተዋል። በርካታ ተጫዋቾች እንደሚለቁ ተናግረዋል። አንቶኒ ማርሲያል በግልጽ ከራልፍ ራንግኒክ ጋር አውርቷል። ራልፍ ራንግኒክም ፈቅደውለታል፣ መልቀቅ ትችላለህ ብለውታል። ከሲቪያ ጋር ንግግር እያደረገ እንደነበር እናስታውሳለን። ኒውካስትል ዩናይትድም ልጁን ይፈልገዋል። ነገር ግን ከሲቪያ ጋር በገንዘብ ጉዳይ እንዳልተስማሙ እየተነገረ ነው የሚገኘው። ጄዜ ሊንጋርድ፣ ዶኒ ቫንደቢክ፣ ዲን ሄንደርሰን ግብ ጠባቂው፣ ኤሪክ ባይ እንደዚሁም ሁዋን ማታ እነዚህ በቂ የጨዋታ ጊዜ ባለማግኘታቸው ምክንያት መልቀቅ የሚፈልጉ ናቸው። ሁዋን ማታ፣ ፖል ፖግባን እንደዚሁም ኤዲንሰን ካቫኒ ደግሞ እስከ ውድድር ዓመቱ መጨረሻ ብቻ የሚያቆይ ኮንትራት አላቸው። ፍሬድም ስለ መልቀቅ እያሰበ ነው ተብሏል። ክርስቲያኖ ሮናልዶ መጪው አሰልጣኝ ማን እንደሆነ አይቶ የማይተማመንበት ከሆነ የመልቀቅ ፍላጎት አሳድሯል እየተባለ ነው የሚገኘው። በተለይ በኦልትራፎርድ ሰኞ ዕለት በወልቭስ 1-0 ከተሸነፉ በኋላ ብስጭቶች ከፍ ብለዋል እየተባለ ነው የሚገኘው። ራልፍ ራንግኒክ የጨዋታ ጊዜ አጣን የሚሉት ተጫዋቾች በተመለከተ ነው አስተያየት የሰጡት። በጣም ትልቅ ቡድን ነው ያለኝ፣ የማጫውተው ደግሞ 10 የሜዳ ላይ ተጫዋቾችን ብቻ ነው፣ 3 ተቀያሪ ይዤ ሶስት ተቀያሪዎችን የሚጠቀምባቸው ማለት ነው። የማይጫወቱ እንዲያውም ደግሞ ከስብስቡ ውጭ የሚሆኑ ብዙ ናቸውና እነዚህ አለመደሰታቸው የሚያጋጥምና ግልጽ የሆነ ነገር ነው የሚል አስተያየቱን ሰጥቷል። ውላቸው ክረምት የሚያበቃ አንድ ወይም ሁለት ተጫዋቾች ደግሞ ውል እያላቸው መልቀቅ የሚፈልጉ አሉ። ይህንን ጉዳይ ግን የምንፈታው ፕሮፌሽናል በሆነ መንገድ ነው የሚል አስተያየታቸውን ሰጥተዋል። የ63 ዓመቱ አሰልጣኝ ጊዜያዊ አሰልጣኝ ራልፍ ራንግኒክ።
የዝውውር ጉዳዮችን ጭምጭምታዎችን ስንመለከት እንደዚሁም ከኮንትራት ጋር የተገናኙ ማንቸስተር ዩናይትድ የላዚዮውን ሰርቢያዊ አማካኝ ሰርጌጅ ሚሊንኮቪች ሳቪችን ይፈልጋል። ይህንን ተጫዋች ከበፊት ጀምሮ ይፈልገው እንደነበር እናስታውሳለን። ማንቸስተር ዩናይትድ ገና ወጣት በነበረበት ጊዜ ሁሉ ሲከታተለው እንደነበር ይታወቃል። አሁንም በዚህ የጥር የዝውውር መስኮት ማስፈረም እንደሚፈልግ እየተነገረ ነው የሚገኘው። ከዚሁ ከዩናይትድ ዜና ሳንወጣ ለፖል ፖግባ በሳምንት 500 ሺህ ፓውንድ ለማቅረብ ዩናይትዶች ዝግጅት አድርገዋል እየተባለ ነው የሚገኘው። በአመት ከ26 ሚሊዮን ፓውንድ በላይ የሚያስገኝ አዲስ ውል ሊያቀርቡለት ነው ተብሏል። ይሄ ደግሞ በፕሪሚየር ሊጉ ከፍተኛው ተከፋይ ያደርገዋል። ፖግባ ግን አዲስ ውል አልቀረበልኝም የሚል አስተያየቱን ሰጥቷል። የፖግባ በዩናይትድ የሚያቆየው ኮንትራት በውድድር ዓመቱ መጨረሻ እንደሚያበቃ ይታወቃል። ከነ ሪያል ማድሪድ፣ ከነ ባርሴሎና፣ ከነ ፒኤስጂ፣ ከነ ጁቬንቱስ ጋር ስሙ እየተያያዘ ይገኛል እና በዩናይትድ ደስተኛ አይደለም፣ ዩናይትዶችም በፖግባ ደስተኛ አይደሉም። የሁለቱ አካላት መለያየት ውል ሊሆን ይችላል በሚባልበት ሰዓት ነው ይሄ ውል ይቀርብለታል የተባለው። በፕሪሚየር ሊጉ ከፍተኛ ተከፋይ ከሮናልዶም በላይ መከፈል እፈልጋለሁ የሚል ግልጽ አስተያየቱን ሰጥቶ እንደነበር እናስታውሳለን። ምናልባት የጠየቀው ጥያቄ ስለተመለሰለት ፖግባ ሊስማማ ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። ሊቨርፑል የ17 ዓመቱን የባርሴሎና አማካኝ ጋቪን ይፈልገዋል። የመልቀቂያ ዋጋ 42 ሚሊዮን ፓውንድ ነው። ይህንን የመልቀቂያ ዋጋ ከፍሎ ደግሞ ወደ ኢቲሃድ ማምጣት እንደሚፈልግ በፔፕ ጋርዲዮላ በኩል እየተነገረ ነው የሚገኘው። ዣቪ ግን አዲስ ባርሴሎናን እየሰራ ነው። በነጋቪ ዙሪያ ነው ቡድኑ የሚሰራውና በቀላሉ ይለቀዋል ተብሎ አይጠበቅም። ኤቨርተን የቀድሞውን የአርሴናልና የማንቸስተር ዩናይትድ አጥቂ አሌክስ ሳንቼዝን ከኢንተር ሚላን በነፃ ማዘዋወር ይፈልጋል ተብሏል። ቪላ ደግሞ ለአይዛክ ዲዮፕ ኒውካስትል ዩናይትድ የሚያቀርበውን ጥያቄ ውድቅ እንደሚያደርግ ተነግሯል። ኒውካስትል ዩናይትድ ዲየጎ ካርሎስንም ከሲቪያ ማስፈረም ይፈልጋል። ክለቡ ግን ይህንን ብራዚላዊ ተከላካይ መልቀቅ እንደማይፈልግ እየተነገረ ነው የሚገኘው። የሌስተር ሲቲው አሰልጣኝ ብረንዳን ሮጀርስ የመሀል ተከላካይ ማስፈረም እንደሚፈልጉ ተነግረዋል። ቡድናቸውን ለማጠናከር ወሳኝ ወሳኝ የሚባሉ ተከላካዮችን ይፈልጋሉ። ሊቨርፑል ለዋትፎርድ ለናትናኤል ፊሊፕስ ያቀረበውን 7 ሚሊዮን ፓውንድ እንደዚሁ ውድቅ አድርጓል። ዲቮክ ኦሪጊም ወደ የትም ክለብ እንደማይሄድ እየተነገረ ነው የሚገኘው። ዛሬ የሚደረጉ የአውሮፓ ውድድሮች አሉ። በነገራችን ላይ በርከት ያሉ የኤፍኤ ካፕ ጨዋታዎችም ይጠበቃሉ ዛሬ። ነገር ግን በላሊጋ የሚጠበቁ ጨዋታዎችን ልንገራችሁ። ሌቫንቴ ከማዮርካ፣ ሪያል ሶሲዳድ ከሴልታ ቪጎ፣ ግራናዳ ከባርሴሎና፣ ሪያል ማድሪድ ከቫሌንሺያ ጨዋታቸውን ያደርጋሉ። ማድሪድ ባለፈው ተሸንፎ እንደነበር እናስታውሳለን። አሁን ግን የቡድኑ ወሳኝ የሚባለው አንደኛው ተጫዋች ቪኒሺየስ ጁኒየር ከኮቪድ አገግሞ ለዛሬው ጨዋታ ዝግጁ ስለመሆኑ ተነግሯል። የጀርመን ቡንደስሊጋን ስንመለከት ባየር ሌቨርኩሰን ከኡኒየን በርሊን፣ አይንትራክት ፍራንክፈርት ከአርሜኒያ ቢልፊልድ፣ ግሩተር ፉርዝ ከስቱትጋርት፣ ሆፈንሄም ከኦግስበርግ፣ አርቢ ላይፕዚግ ከሜንዝ፣ አይንትራክት ፍራንክፈርት ከቦሩሲያ ዶርትሙንድ ጨዋታቸውን ያደርጋሉ። ይቅርታ፣ ቅድም አርሜኒያ ቢሌፌልድ ከአይንትራ ፍራንክፈርት ነበር ያልኳችሁ። ከፍራይቡርግ ከአርሜኒያ ቢሌፌልድ ነው ጨዋታቸውን የሚያደርጉት። አይንትራክት ፍራንክፈርት ደግሞ ከቦሩሲያ ዶርትሙንድ ጋር ጨዋታቸውን ያደርጋሉ። በፈረንሳይ ሊግ ሁለት ጨዋታዎች ይደረጋሉ። ሊል ከሎሬን፣ ሌንስ ደግሞ ከሬንስ የሚያደርጓቸው የዛሬ መርሃ ግብሮች ይጠበቃሉ። ለብሔራዊ ቡድናችን መልካም እድል እንመኛለን። ነገ ምሽት 4 ሰዓት ላይ ሁላችንም በጉጉት የምንጠብቀው የአፍሪካ ዋንጫ ከ8 ዓመታት በኋላ የተመለስንበት ኢትዮጵያ ከኬፕ ቨርድ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ይደረጋል። ኢቢሲ በቴሌቪዥን ቻናሉ ይህንን ጨዋታ እንደሚያስተላልፈው ይታወቃል። ለመከታተል ያመቻችሁ ዘንድ ነው የምጠቁማችሁ። ሌሎች አማራጮችም አሉ። ኢቢሲ ግን በቀላሉ ይህን ጨዋታ ለሁላችሁም ተደራሽ ለማድረግ ዝግጅቱን አጠናቋል። መልካም እድል ለብሔራዊ ቡድናችን። አመሰግናለሁ። መልካም ቀን ይሁንላችሁ።